አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በክፍል አንድ ዝግጅታችን የመኢሶኑ መሪ ኃይሌ ፊዳ እንዴት እንደተያዘ ታሪኩን ማቅረባችን ይታወሳል። እነሆ ከዚያ በኋላ ያለውን ታሪክ ደግሞ በክፍል ሁለት ዝግጅታችን እንዲህ እንመለከተዋለን። ኃይሌ ፊዳ የመኢሶኑ መሪ። ኃይሌ ፊዳ እንዲህ ይላል። እኔ በበኩሌ ለሊቀመንበሩ ወይም መንግስቱና ለዋና ጸሐፊው የእኛ ጓዶች በየቦታው አስፈሪ ሁኔታ እንደገጠማቸውና መስራት አለመቻላቸውን ደጋግሜ ገልጬ ነበር። ምንም እንኳን ሊቀመንበሩና ዋና ጸሐፊው ይህ የአድሃሪ ወሬ ነውና ጆሮአችሁን አትስጡት ቢሉንም በመኢሶን ውስጥ የተፈጠረው ሽብር መባባሱ ሊቆም አልቻለም። ስለዚህ ሦስት የመኢሶን ጓዶች የተለየ ቀጠሮ ከሊቀመንበሩ ወስደን እቤታቸው ሄደን አነጋገርናቸው። እሳቸውም በማበረታታት አይዟችሁ ግድ የለም በማለት ሸኝተውናል። ቢሆንም የመሸሸጉ ወይም tactical retreat ታምኖበት ስለነበረ የመመሸጉ እርምጃ እንዲፋጠን ተደርጎ ብዙዎቻችን ሸሸን። መንግስቱ ኃይለ ማርያም አይዟችሁ እያለ ያጠፋቸው በርካታ መሆናቸው ይታወቃል። መኢሶኖቹም ግን ከእንዲህ አይነቱ መሰሪ ተግባር አልታቀቡም። ድብብቆሹ ገሃድ ወጥቶ መፋጠጡ የተጀመረውም መቼ እንደነበር ኃይሌ ፊዳ እንደሚከተለው ገልጾታል። ሐምሌ 13 ቀን 1969 ዓ.ም በግምት ከምሽቱ 1 ሰዓት ጀምሮ በእኔ ቤት ይመስለኛል 8 ጓዶች ተሰብስበን በስብሰባው መጀመሪያ ላይ ዜና መለዋወጥ ስለነበር በዚያን ሰሞን እኔ ሌተናል ኮሎኔል መንግስቱ ኃይለማርያምን አግኝቼ ስለነበር እሳቸው የጠየቁኝንና የነገሩኝን አንዳንድ ነገሮች ለስብሰባው ሪፖርት ማድረግ ስብሰባው ተከፈተ። እነዚህም ነገሮች የሚከተሉት ናቸው። አንደኛ፣ መኢሶን ከሶቪየት ኅብረት ጋር እንድንቀራረብ ቅስቀሳ ሲያደርግ ቆይቶ አሁን ግን ስለ social imperialism ለምን ያነሳል? ሁለተኛ፣ ህቡዕ ለምን እንገባለን ትላላችሁ? ሦስተኛ፣ ወታደር ውስጥ የፖለቲካ ሥራ ለምን እንሰራለን ትላላችሁ? አራተኛ፣ ሰደድ ቢሮክራሲውን ይመለምላል ለምን ትላላችሁ? በእውነቱ ግን ቢሮክራሲውን የያዛችሁት መኢሶንና ኢጫት ናችሁ። ደግሞም ኢጫት ወይም የአሰፋ ጫቦ ቡድን ዘረኛ ድርጅት ነው እንዳሉኝ ለስብሰባው ገለጽኩ ይላሉ የመኢሶኑ መሪ። ከዚህ እንደምንገነዘበው ደርግ የመኢሶኖችን ሴራ ምን ያክል አስቀድሞ ያውቀው እንደነበር ነው። ለአብነት መኢሶኖች ወታደር ውስጥ ሰርጎ ለመግባት የነበራቸውን ጉጉት ኃይሌ ፊዳ ከሰጠው ቃል ላይ እንመልከት። ሐምሌ 12 ቀን 1969 ዓ.ም ከሚሊሻው አዛዦች ውስጥ አንዳንዶቹ የመኢሶንን መስመር የሚከተሉና በአሁኑ ጊዜ ምን እናድርግ በማለት ከመኢሶን አመራር ሐሳብ የጠየቁ መኖራቸውን አቶ መስፍን ካሱ ገለጠልን። የሰዎቹም ስም አንደኛ ኮሎኔል ደሳለኝ የአምስተኛ ሚሊሻ ክፍለ ጦር የአንድ ብርጌድ አዛዥ፣ ሁለተኛ ሻለቃ ጎሹ ወልዴ፣ ሦስተኛ ቱሉ የሚባል ማዕረጉንና የአባቱን ስም የማላውቀው ለመሆናቸው ዘርዝሮ ገለጸልን። የእነዚህ ሰዎችና ስም ሁኔታ የተገለጸው በአቶ መስፍን ካሱ ነው። እኔ እስከማውቀው ድረስ በተራ ቁጥር 2 እና 3 የተጠቀሱት ደጋፊዎች ይሆናሉ። በዚህ ልዩ ስብሰባ ላይ በወታደራዊ ካድሬዎችና ከላይ በተጠቀሱት ሰዎች መካከል ቅራኔ አለ ሲል መስፍን ሐሳቡን ከሰነዘረ በኋላ አቶ ዳንኤል አዛዦቹ ከካድሬዎቹ በፖለቲካ ንቃት ምን ያህል ይሻላሉ የሚል ሐሳብ አቀረበ። ከዚያም መስፍን ምናልባት በንቃት ምንም ያህል ላይበላለጡ ይችላሉ የሚል መልስ የሰጠ ይመስለኛል። ዶክተር ከበደም መጀመሪያ እነዚህ ሰዎች ጁንታ ሊያቋቁሙ ይችላሉ ወይም ደግሞ በነ ኮሎኔል መንግስቱ የተጠመደልን ወጥመድ ሊሆን ይችላል የሚል ሐሳብ አቀረበ። እኔም መፈንቅለ መንግስት አይጠቅምም። ሰዎቹንም አናውቃቸውም። ሞቲቫቸውን ወይም ያነሳሳቸውን አናውቅም። ስለዚህ በሄዱበት ጦሩንና ሕዝቡን ለማዋሃድ ይሞክሩ ስል ሐሳቤን ሰጠው። ይህንንም ያልኩት አንደኛ ሰዎቹ በፖለቲካ ያላቸው ንቃት ምንም ያህል አለመሆኑ ስለተገለጸልን ከሁሉ አስቀድሞ የሚታያቸው ነገር መፈንቅለ መንግሥት መሆኑን በመገንዘብና መኢሶን ደግሞ በዚህ አይነቱ አሰራር የማያምን መሆኑን ስለማውቅና ከላይ ዶክተር ከበደ እንዳለ ሁሉ ሰዎቹን ስለማያውቃቸው በእርግጥም ነገሩ መጥፎ መሆን ስለሚችል ለአብዮቱ በርግጥ መስራት ከፈለጉ በየሄዱበት ሁሉ በሕዝብና በሰራዊቱ መካከል አንድነት ይመስርቱ ማለት ነበር። በመጨረሻም ከላይ ስለተጠቀሱት ነጥቦች ስብሰባው በዝርዝር ከተነጋገረባቸው በኋላ የሚከተለውን ውሳኔ አስተላልፏል። ይኸውም ከላይ የተጠቀሱት ሰዎች አንደኛ፣ በጦር ውስጥ የፖለቲካ ሥራ እንዲሰሩ፣ ሁለተኛ፣ የሰደድን ሰዎች ገለልተኛ እንዲያደርጉ፣ ሦስተኛ፣ peasant ካድሬዎች ውስጥ ደህና ሰዎች ስላሉ እንዲይዟቸው አጋዦች መላክ እንዲቻል፣ አራተኛ፣ ስለ ሚሊሻ አመዳደብና ይዘት እንዲነግሩን ናቸው። እንዲሁም ድብብቆሹ በዚህ ደረጃ ሳለና ከህወሓት የአቋም ማብራሪያ ጥያቄ የቀረበለት። አሁንም ከኃይሌ ፊዳ ጉዳዩን እንረዳ። ህወሓት የተባለው ድርጅት በዶክተር ከበደ መንገሻ በኩል ለመኢሶን ደብዳቤ ጽፎ መኢሶን ስለ ደርግ፣ ስለ ብሔረሰቦች ጥያቄ፣ ስለ ዓለም አቀፍ ኮሚኒስት ንቅናቄና ስለ መሳሰሉት ጥያቄዎች ያላቸውን አቋም ለህወሓት እንድንገልጽ ጠይቆ ስለነበር፣ አንደኛ፣ መልሱ በድርጅት ሳይሆን በግለሰብ ደረጃ እንዲጻፍላቸው፣ ሁለተኛ፣ መልሱ በፖለቲካ ጥያቄዎች ላይ እንዲያተኩር፣ ሦስተኛ፣ የመኢሶን ስም እንዳይነሳ ተደርጎ እንዲጻፍላቸው ተወሰነ። ታዲያ የመኢሶኖች መጨረሻ ምን ይመስላል ካላችሁ በክፍል 3ና በመጨረሻው ታሪካችን የቤተ መንግሥት ሴራና ሽኩቻን የሚወዱትን ያፈቅራሉም የሚባሉትን የመኢሶኖችን መጨረሻ ታሪክ ይዘን እንመጣለን። በሀገራችን ውስጥ ያለው ፖለቲካ ከጥንት እስከ ዛሬ ጥልፍልፎሹ የበዛ ነው። ውስብስብነቱ ረቂቅ ነው። አንደኛው አንደኛውን ጠልፎ ለመጣል የሚያደርገው ጥረት የተለየ ነው። ሁሉም በቀናነት ሀገር እንመራለን፣ ኢትዮጵያን እናስቀድማለን ብለው ስልጣኑን ከያዙ በኋላ ግን ስራቸው፣ ሴራቸው እጅጉን ከባድ ነው። የቀደመ ታሪካችን የሚያሳየን አሁን ላይም የምናየው ይህንኑ ነው። ግን የመኢሶን መጨረሻ ምን ሆነ ካላችሁ በክፍል 3 ዝግጅታችን ታሪኩን ይዘን እንመጣለን። ውድ ቤተሰቦቻችን ስለ አብሮነታችሁ ከልብ እናመሰግናለን። ታሪኩን አጠር የምናደርገው እንዳይበዛ ብለን ነው። ጣፈጥ ያለ ነገር ደግሞ እንደሚጣፍጥ እናንተም ታውቃላችሁ። ደግሞም ታሪኩን እናንተም እየመረመራችሁ ቀጣዩን ታሪክ እንድትጠብቁ ስለምንፈልግም ነው። ደግሞም እንዲህ አይነት ነገር የወዳጅ አሰራር ነው። ከልብ እናመሰግናችኋለን። በቀጣይ ታሪክ እንዲሁ እንዳማረብን በፍቅር በሰላም በጤና ያገናኘን። እነሆ ለአክብሮታችን ባርኔጣችንን አውልቀናል። እናመሰግናለን።
አዲስ 1879።